ይህ የይቅርታ መድረክ ነው። ይቅርታ ለግለሰብ፣ ማህበረሰቦች ለውጥ ሊያመጣ የሚችል ኃይለኛ ስሜት ነው እና እኔም በዚህ መድረክ ጥቅምና ምንነቱን አካፍላለሁ። እናንተስ አስተማማኝ ግንኙነትን ለመፍጠር ምን ታስባላችሁ? ይቅርታ ልማዳችንን፣ ስሜታችንን፣ በተለይ ግንዛቤያችንን በግልጽ የምናይበት ሲሆን የተሻለ ግንኙነትና አካባቢን ለመፍጠር ያስችለናል። እና እኔም በተለየ መንገድ ሁሌም ራሴን ሳላውቀው የምለው ብቻ ሳይሆን እያወቅኩት የሰራሁት ጥፋት ከኔ አቅም በላይ ነው። እናም ጥፋትህ ሲበዛ ይቅርታን መሸነፍ ይመስላል። ግን ፍላጎቱ እና ቦታው ካለ ፈጣሪ አንተን የሚያስተምርበት ቦታ ይልካል። እናም የተላክበት ቦታ የመጣው ለምክንያት ነው የሚል ማህበረሰብ ጋር ትጋራለህ። እና አሁን እኔም ለይቅርታ ተዘጋጅቻለሁ። ምክንያቱም ይቅርታ ለራሳችን እርምጃ፣ ለስነ ልቦናዊ ደህንነት እረፍት ይሰጠናል። እንደ ግለሰብ ቂም፣ አሉታዊ ሀሳቦችን የማራቅ ሚናው ወደፊት ጉዞ በራሳችን ውስጥ ሰላም እንድናገኝ ከፍተኛ ሚና ይጫወታል። በማህበረሰብ ውስጥም አንድነት፣ መግባባትና መተሳሰብን በማሳደግ ግጭትን ለመፍታት፣ እርስ በእርስ የሚስማሙ ግንኙነትን በመገንባት የእርስ በእርስ ጥቃትን ለመቀነስ ይረዳል። በአጠቃላይ ይቅርታ የሰው ልጅ ሕይወት ወሳኝ ገጽታ ሲሆን ውጥረትን በመቀነስ
የተሻለ አካባቢን ብቻ ሳይሆን የተሻለ ዓለምን መፍጠር ያስችለናል።
ከወደዳችሁት like በማድረግ ለብዙ ሰዎች እንዲደርሱ ያድርጉልኝ። እርስ በእርሳችን እየተማማርን እንድንቀጥል subscribe።